ሰላም ሰላም፣ ጤና ይስጥልኝ። እንዴት አመሻችሁ ውድ የሀገሬ ልጆች፣ በሀገር ከሀገር ውጪ ያላችሁ ውድ የሀገሬ ልጆች ኢትዮጵያውያን እንዴት አላችሁ? እንዴት ከረማችሁልኝ? ሰላማችሁ ፍቅራችሁ ይብዛልኝ እላለሁኝ። እንግዲህ እንደምታውቁት ዓለማችን በዚች ኮረና እየታመሰች ያለችበት ሰዓት ነው። ስለዚህ ኢትዮጵያውያን እህትና ወንድሞቼ በሀገርም ከሀገርም ውጭ ያላችሁ please ራሳችሁን እየጠበቃችሁ ላለሁ። ለምን በጣም አሁን በዚህ በተለይ ውጭ ሀገር ያለነው የሙቀት ሰዓት ስለሆነ ከብዙ ሕዝብ ጋር የመገናኘት እድል ሊኖረን ስለሚችል ከባድ ጥንቃቄ ማድረግ ያስፈልጋል እላለሁኝ። መዘናጋት ከፍተኛ ዋጋ ሊያስከፍል ስለሚችል please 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 ራሳችሁን፣ ልጆቻችሁን፣ ቤተሰቦቻችሁን እንድትጠብቁ የበኩሌን አደራ አስተላልፋለሁ። ዛሬ ሁለት ነገር ይዤ መጥቻለሁ። የተለየ ነገር የተለየ ሀሳብ ሳይሆን ባለ ነገር ላይ ለመጨመር እኔም ኢትዮጵያዊነት ድርሻዬን ለመወጣት ስል እነሆ ዛሬ ተከስቻለሁ። የማታውቁኝ ስሜ ሀምዲያ ይባላል። ይህንን ቪዲዮ የምትመለከቱ እባካችሁን share፣ subscribe፣ comment እያደረጋችሁ ከወደዳችሁት like እያደረጋችሁ ወደ እኔ ቤተሰብ እጋብዛችኋለሁ። ወደ እኔ channel welcome እንድትመጡ subscribe እንድታደርጉኝ ከወዲሁ በአክብሮት ጠይቃችኋለሁ። Please ትንሽ ጊዜያችሁን ስጡኝ። ትንሽ ናት መልእክት ያለችኝ፣ አላንዛዛም። አጭርና ግልጽ የሆነች መልእክት ናት። ሁለት ነገር ብቻ። አንደኛው ሰላማዊ ሰልፍ በወጡት በኢትዮጵያውያን ወኔ ላላቸው፣ ለኢትዮጵያ ፍቅር ላላቸው፣ ኢትዮጵያዊ ስሜት ላላቸው፣ የኢትዮጵያዊነት ትርጉም ለገባቸው ለሀገሬ ሕዝቦች፣ ለሀገሬ እናት፣ አባት፣ እህት፣ ወንድሞቼ በጠቅላላ ደስታዬን መግለጽ ወዳለው። ደስታዬን ስላችሁ ያላችሁን አብሮነት አልነካ ባይነታችሁን በአደባባይ እነዚህን እኩይ ተግባር ያላቸውን በማውገዝ በአደባባይ ኢትዮጵያዊነት ተግባር ፈጽማችኋል። በርቱ፣ ፈጣሪ ከጎናችሁ ይሁን እላለሁኝ። በርቱ። ይሄ የሚቀጥል መሆን አለበት። አብሮነታችን አብሮ መዝለቅ ያለበት ነው። ሰሞነኛ እንዳይሆን ችግር በተፈጠረ ብቻ እንደዚህ አይነት ክስተት በተከሰተ ብቻ ሰዓት ላይ ኦ ብሎ ከመውጣት ልማዳቸው ነው ከማለት ችግር ሳይከሰት ከዚች ሰዓት ከዚች ደቂቃ በኋላ አብረን የምንሆንበት አንድ የምንሆንበት ልብ ለልብ ተናበን ለአንዳችን ለአንዳችን ፍቅር ሰጥተን ተሳዝነን የሌለንን የሌላቸውን ያላችሁ ለሌላቸው እያካፈልን የድሮ ኢትዮጵያዊ መንፈሳችንን እንድናመጣ በዚህ አጋጣሚ ኢትዮጵያዊ ሆናችሁ የምትመለከቱኝ በጠቅላላ ያ የድሮ ስሜት እናምጣው፣ የጋራ የመተሳሰብ የአንድነት ህብረት እንድንፈጥር ከወዲሁ please እጠይቃችኋለሁ። Please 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 ያ የድሮ አብሮ የመብላት አብሮ የመጠጣት እውነተኛ ወዳጅ እውነተኛ ጓደኛ ሆነን የራሳችንን ህዝብ ልንቆምለት፣ ለተቸገረው ልንቆምለት፣ አይዞ ልንለው፣ የታመመውን እንድንጠይቅ አብሮነታችን እስከ መጨረሻ እንዲሆን በዚህ አጋጣሚ ለመላ ኢትዮጵያውያን መልእክቴን አስተላልፋለሁ። ፍቅር፣ ሰላም፣ አንድነት ለኢትዮጵያ ህዝብ እመኛለሁ። ሌላው መልእክቴ ያው እንደምታውቁት ሰሞኑን በተከሰተው በድምፃዊ ታዋቂ የኦሮምኛ አቀንቃኝ በድምፃዊ ሀጫሉ ሞት ምክንያት ምንም የማያውቁ ምንም በነገሩም ያው ሀጫሉ በተገደለበት ሰዓት ብዙ ህዝቦች ሞተዋል። በእነሱ ላይ ልክ አጫሉ ለፍርድ የገደሉትን ለፍርድ እንዳቀረቡ ሁሉ የገደሉትን እነዛን ሁሉ ህዝብ የጨፈጨፉ ለነዛ ለንጹሃን ህዝብ እኔ ጩኸት ሆኜ ሌሎችም ይህንን ቪዲዮ የምትመለከቱ ልክ እንደኔ ሆናቸው ድምጻችሁን ማሰማት ለነሱ ገዳዮች ልክ እንደ ሃጫሉ መንግስት ተከታትሎ ለፍርድ እንዲያቀርብ በዚህ ሰዓት መልእክቴን አስተላልፋለሁ። የኢትዮጵያ መንግስት ዝም ማለት የለበትም። የተለመደ ተግባር መሆን የለበትም። በየሰዓቱ በየደቂቃው ህዝብ ከህዝብ በሚጋጭበት ሰዓት የተወሰነ ጥበቃ አድርጎ የሚያቆም መሆን የለበትም። ይሄ አሁን የጀመረውን ጥበቃ ቁጥጥር ስለ ሀገር ከዳር እስከ ዳር ድር ቢያብር አንበሳ ያድር አንድ ሆኖ ሰራዊቱም የኢትዮጵያ መከላከያ ሰራዊት፣ ፖሊስ፣ የትኛውም ሀገር ጠባቂ የሆነ እንግዲህ ቀሪውን ከዚህ በኋላ እንደዚህ አይነት ነገር እንዳይፈጸም በተቻለው አቅም ጥበቃውን እንዲያጠናክር፣ እነዚህ እኩይ ተግባር ያላቸውን በአፋጣኝ ለፍርድ እንዲያቀርብ፣ ከእንደዚህ ከብዙ በጎች መሀል ተኩላ አይጠፋምና ከእነሱን ነቅሎ በማውጣትና ለፍርድ በማቅረብ ተገቢውን ቅጣት እንዲሰጥ፣ ጥበቃውን በፍጹም ማላላት የለበትም። የህዝብ ደህንነት መጠበቅ አለበት። በጥርጣሬ መኖር የለበትም። ጎረቤት ከጎረቤቱ ፈጽሞ በጥርጣሬ መተያየት የለበትም። አንድ የድሮ የኢትዮጵያዊነት መንፈሳችን እንዲመለስ መንግስት የበኩሉን እገዛ እንዲያደርግ ከወዲሁ አሳስባለሁኝ። እንደ ኢትዮጵያዊነቴ ወገኔ የተጎዳው እንግዲህ እንደተጎዳ የእሱ ስሜት መጋራት ባልችል ይሰማኛል። ለምን እንደ ዜጋ ሆኖ በጣም ያማል፣ በጣም ነው የሚያመው። እንደ ዜጋ ቆም ብላችሁ ብታስቡ ወገናችን ላይ የደረሰው መዓት በጣም ከባድና አሰቃቂ ለማመን የሚከብድ ነው። እንደዚህ ኢትዮጵያ ውስጥ እንደዚህ አይነት ነገር ይከሰታል ተብሎ በታሪክ ታልሞም አይታወቅም። ጠላት ሲመጣ አባሮ ማሸነፍ፣ አባሮ ከሀገሩ ከክልሉ አስወጥቶ እንደሚያባርር የታወቀ ነው። በታሪክም ያለ ነገር ነው። ሲወርድም ሲዋረድ የወረስነው ታሪክ ቢኖር አለመሸነፍን ነው። እንደዚህ ጉያችን ስር አስቀምጠን እነዚህ ተኩላዎች አገር የማይወዱ፣ ሀገርን የማይወክሉ፣ ለወገናቸው ምንም አይነት ርህራሄ የሌላቸው አረመኔዎች እነዚህ ሰው ናቸው ለማለት በጣም ይከብዳል። አንድ ሰብአዊ ፍጡር ለሰብአዊ ፍጡር የተባለ ሊያደርገው የማይችል ሰውን የሚያህል ፍጡር ላይ እሳት ማንደድ በህይወት እያለ I don't know፣ በጣም ከባድ ነው። ትምህርት ቤቶችን፣ የመንግስት መስሪያ ቤቶችን፣ የግል ድርጅቶችን፣ መኪናዎችን፣ I don't know፣ እነዚህን ሁሉ አቃጥለው እስቲ እንግዲህ ትውልድ ይፋረደው፣ ትውልድ ይፋረደው። አሁን እነሱን ለማንሳት ብቻ ሳይሆን አሁን ከቀያቸው የተፈናቀሉ እነዛ እህትና ወንድሞቻችንን ንብረት የተቃጠለባቸው፣ ህይወት፣ እናት አባት የሞተባቸው፣ እህት ወንድም የሞተባቸው፣ ጎረቤት፣ አጠቃላይ ጉዳት የደረሰባቸው ህብረተሰብ የየትኛውም ክልል ይሁን መንግስት አፋጣኙን ድጋፍና ጥበቃ እንዲያደርግላቸው፣ ወደ ቀድሞ መመለስ እንኳን ባይችል ማንሰራሪያ የሚሆናቸውን ንብረት ወይም ደግሞ መደራጃ ሰጥቶ ወደ ተሻለ ወደ ቀድሞ ህይወታቸው እንዲመለስ የበኩሉን ጥረት ያድርግ። ዝም ማለት የለበትም። መጥቶ ዝም ብሎ ጎብኝቶ መመለሱ ሳይሆን ተግባር ላይ እነዚህ ሰዎች መርዳት አለበት። መንግስት የመጀመሪያው ለነዚህ መድረስ ያለበት ጥበቃው እንዳለ ሆኖ መቋቋሚያ ሰጥቷቸው የበፊት ህይወታቸውን ባይመልስ ሊያንሰራሩበት የሚችል ነገር መፍጠር አለበት እላለሁኝ። እዚህም ከኢትዮጵያ ውጪ ያላችሁ እንደኔ እህትና ወንድሞች የበኩላችሁን ገንዘብ ካላችሁ በገንዘባችሁ፣ ገንዘብ ከሌላችሁ ግን አይዞ በማለት ወገናዊነታችሁን የበኩላችሁን አድርጉ እላለሁኝ።
እኔ ከሃይማኖት ከፖለቲካ የጸዳው ከየትኛውም የፖለቲካ አባል አይደለሁኝም። ነገር ግን አንድ ወንድማችን የኦርቶዶክስ እምነት ተከታይ የሆነ GoFund ከፍቷል። መርዳት የምትፈልጉ እንግዲህ የእሱን link አላቀውም፣ ነገር ግን የእሱን አድራሻ ወይም ደግሞ የ GoFund የተከፈተበትን ስም አሽሩካ በሚል አሽሩካ የሚባል ጣሊያን ውስጥ የሚኖር YouTuber አለ። መልካም ልጅ፣ መልካም ስብዕና ያለው፣ አገር ወዳድ የሆነ ልጅ፣ ከሱ እሱን መጠየቅና ከሱ ብዙ ስለ ወንድማችን ይሄ ኦርቶዶክስ እምነት ያለው ወንድማችን የከፈተው GoFund አለ። ክርስትና ሳትሉ፣ ሃይማኖት ሳትለዩ፣ ብሔርተኝነትም ሳይኖርባችሁ just ኢትዮጵያዊነት በሚለው ስሜት ብቻ እንድትረዱ ከወዲሁ እኔ መልእክቴን አስተላልፋለሁ። የበኩላችሁን ጥረት አድርጉ። ጋም በጠጠር ይደገፋል። ትንሽ ነው አነሰ በዛ አትበሉ። የበኩላችሁን ብቻ አድርጉ። ኢትዮጵያዊነታችሁን ተወጡ ላለሁኝ እኔ አበቃሁኝ። ይህንን ቪዲዮ ያያችሁ share፣ subscribe እያደረጋችሁ ወደ እኔም ቤተሰብ ተቀላቀሉ ስል በአክብሮት ጋብዛችኋለሁ። እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ለዘላለም ትኑር። የኢትዮጵያ ጠላት ሁሉ ይውደም። አበቃው። ሰላም ሁኑ። ሰላም አደሩ። ደህና አደሩ።